ሐዋርያው ዳንኤል ጌታቸው በዚህ የጌታችን ኢየሱስ ክርስቶስ ልደት ላይ፣ የገና በዓላችን ላይ ምን እግዚአብሔር አደረገ ብለን ልንናገር ልናስብ ይገባል ብዬ አስባለሁ። መናገርም ይጠበቅብናል፣ ማሰብም ይጠበቅብናል። መናገሩ ለሌላ ሰው ነው። ለሌላ ሰው ያወቅነውን፣ የሰማነውን፣ የተረዳነውን እንድንናገር ነው የሚፈለገው። መስማት ደግሞ የሚገባን የተሳሳተ አመለካከት ካለን፣ በሃይማኖት አስተሳሰብ የምናስብ ሰዎች ካለን ያንን ደግሞ አስቀርተን በመጽሐፍ ቅዱሱ አስተሳሰብ ለምን ተወለደ ብለን ማሰብ ያለብን ይመስለናል። መልአኩ ገብርኤል የምስራች ሲናገር ለበግ ጠባቂዎች ለእረኞቹ ሲያወራ ሰላም ለምድር እንዲሆን ብሎ ነው። ያ የሰላም አምላክ ለሰው ልጆች አሳልፎ የሰጠው እድል ፋንታችን ነው። ሰላም ከእግዚአብሔር ዘንድ ተሰጥቶናል። እንግዲህ ይህንን ካልን እስቲ ክርስቶስ ለምን መጣ? የመጣበትን አጀንዳ እስቲ እንመልከተው። ለምን ብንል ክርስቶስ ወደዚህ ምድር የመጣው እያንዳንዱ ነገር ተለዋጭ ይሆን ዘንድ ነው። ይሄ ማለት ባለብን ችግሮቻችን ሁሉ ለውጥን ያመጣ ዘንድ ነው። ለበሽታችን መገረፉ ነው። ለኃጢአታችን እሱ መሰዋቱ ነው። ለጽድቃችን ይሆን ዘንድ እሱ ራሱ መገኘቱ ነው። እንግዲህ ለበሽታ ፈውስም ከሆነ፣ ለጭንቀታችንም ሰላም ከሆነ፣ እንዲሁም ደግሞ ለእያንዳንዱ ነገሮቻችን እረፍት የሚሆንበትን መንገድ ከሆነ ይዞ የመጣው እስቲ አንድ ሁለት እንበላችሁ። የመጀመሪያው ክርስቶስ ኢየሱስ ወደዚህ ምድር የመጣው እኮ የእግዚአብሔርን ያለን አስተሳሰብ ለመቀየር ነው። ምክንያቱም ብዙ ሃይማኖቶች አሉ፣ ብዙ አስተሳሰቦች አሉ፣ ብዙ የሰው እግዚአብሔርን የመድረስ ሀሳብ አለ። ለምሳሌ እስቲ እንመልከት። ከዚህ ከክርስትና በስተቀር ሌላው ሃይማኖት በሙሉ እግዚአብሔርን መፈለግ እንደሆነ ታውቃላችሁ። ገናን እናውጅ፣ እንንገር፣ እንመስክር፣ ለሌላ ሰው እናውራ ብዬ ሳወራ ሰዎች እግዚአብሔርን የመፈለግ ፕሮግራም ነው። ክርስትና ግን ብለን ስንመጣ ወይንም አማኝ መጽሐፍ ቅዱሱን ተከታይ ብለን ስንመጣ ግን መጽሐፍ ቅዱሱን የሚያምን ሰው እግዚአብሔር ሰውን ፈለገ የሚል ነው ደግሞ የምናነበው። ሌላ ሃይማኖቶች ሁሉ ሰው እግዚአብሔርን የመፈለግ ፕሮግራም ነው። እንግዲህ በሁለቱ መካከል ያለውን ልዩነት ለእናንተ ተውላችኋለሁ። ምክንያቱም አብዛኞቻችን እግዚአብሔርን በስራችን ለመፈለግ የምንሞክር ሰዎች ካል እግዚአብሔር ተፈልጎ የሚገኝ ሳይሆን እግዚአብሔር ፈልጎ የሚያገኘን ነው። እሱ ካልፈለገን በምን ፈልገን እናገኘዋለን? እሱ ፈልጎ ስለመጣ ነው ዛሬ ሁላችን በቀላሉ ልናገኘው የቻልነው። እንግዲያውስ የመጀመሪያው ሐሳብ የሃይማኖትን ቀንበሮች መስበር ነው። ሃይማኖት ብለን ስናወራ ሰዎች እግዚአብሔርን የመፈለግ ፕሮግራም፣ እምነትና የእግዚአብሔር ቃል ክርስቶስ ኢየሱስ ወደ ምድር መጣ ስንል ግን እግዚአብሔር ራሱ ሰውን ፍለጋ መጣ ብለን የምንመሰክርበት ነው። በሌላኛው አነጋገር ደግሞ የተረዳንበት ስለ እግዚአብሔር ያለን የተረዳንበት የህይወት አካሄዳችን ደግሞ ይወስነናል። ይሄ ደግሞ ብዙዎች በብሉይ ኪዳን እግዚአብሔር ብለው ያሳዩን አመለካከቶች አሉ። Even በአዲስ ኪዳን ላይ ሐሳቡ እንኳን ባይነሳም፣ ነገር ግን በብሉይ ኪዳን እግዚአብሔር ይህን ይመስላል ያን ይመስላል ብለውን ነበር። አሁን ግን ያ መልክ ተቀይሯል። በልጁ በኩል የሚመስለውን አውርቶናል። ስለዚህ በልጁ በኩል ያለውን የህይወት ስርዓት የማግኘት ፕሮግራም ነው ማለት ነው። ከእሱ በስተቀር እሱን ማግኘት ወይም እሱን መያዝ ወይም እሱን መከተል እንደማንችል አሳይቶናል። ከመጽሐፍ ቅዱስ ጋር እንድንተዋወቅ ይፈልጋል እግዚአብሔር። እኔ የማምነውን ነገር ላውራችሁ። መጽሐፍ ቅዱስን በመያዛችን በመሸከማችን እግዚአብሔር ከኛ ጋር ነው ብዬ አላምንም። ነገር ግን ወደ ውስጥ ቃሉን አንብበን ወደ ውስጥ አስገብተን ያንን ህይወት ስናወጣ ብቻ እግዚአብሔር ከኛ ጋር እንደሚጓዝ፣ እንደሚከተል፣ እንደሚያደርግ እናምናለን። በአንድ ነገር ተረዱ። የዚህ የመንፈሳዊ ዓለም ስርዓቱ ክርስቶስን በአዲስ መልክ አባትን የማወቅ ፕሮግራም ነው ክርስቶስን የሰጠን ነው ብዬ ነው ማምነው። በሁለተኛ ደረጃ ደግሞ ህይወት እንዲበዛልንና እንዲትረፈረፍልን ነው ክርስቶስ የመጣው። ህይወት እንዲበዛ እንዲትረፈረፍ። ስለዚህ የመትረፍረፍ ህይወት እንዲኖረን ነው። በጨለማ የሚኖር ህዝብ ታላቅ ብርሃን አየ ከተባለ ጨለማ የሆነው ህይወታችን በሙሉ በብርሃን የሚመጣበት ዘመን መጣ ብለን የምንቀበልበት ነው። ከዚህ በኋላ መጨንገፍ የለም። ከዚህ በኋላ ጥፋት የለም። ከዚህ በኋላ ውድቀት የለም። ከዚህ በኋላ ሞት አያስፈራንም። ከዚህ በኋላ ጥፋት ለእኛ አይሆንም። ለእኛ የሚሆነው ከዚህ በኋላ በረከትና ኃይል ነው፣ አቅምና መጎብኘት ነው። ከዚህ በኋላ የሚሆንልን ነገር ቢኖር እንደ እግዚአብሔር ሐሳብ የመውጣትና የመግባት ነው። ይህን እድል ሰጥቶናል። ይህን እድል ብንጠቀም እግዚአብሔር የመትረፍረፍን ህይወት ሰጥቶናል። በየዓመቱ ይሄ ይጠፋብኛል፣ ይሄ ከስራለሁ፣ የምሰራው ሁሉ ይወድቃል እያል የምንቸገር የመትረፍረፍ ዓመት ነው። ለምን? ምክንያቱም ህይወት እንዲበዛላችሁ ደግሞም እንዲትረፈረፍላችሁ መጣው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ። እንግዲህ ይሄ ከሆነ ሐሳቡ ሁለተኛው ይሄ። ወደ ሶስተኛው ስንመጣ ክርስቶስ ለምን መጣ? ገናን ለምን አከበርን? የገና ሕይወት ምን ይመስላል ብለን ካሰብን በሶስተኛ ደረጃ እሱን የምንመስልበት ጸጋንና ጉልበትን ስለሰጠን ነው። ያ ማለት ወንድሞች ብሎ ሊጠራ ልጆች ብሎ ሊጠራ አላፈረም። እናንተ ቤተሰብ ናችሁ ብሎ ሊጠራ አላፈረም። እናንተ አምባሳደር ናችሁ ብሎ ሊጠራ አላፈረም። ይህ ነው የእግዚአብሔር ሐሳብ። እንግዲህ እሱን ለመምሰል የሚሆነው ነገር በሙሉ ሰጥቶን ነው እግዚአብሔር ዛሬ በሕይወት የመረጠን። እንግዲህ ገናን ስናከብር ይህንን እንድናወራ ይፈልጋል። ይህንን እንድንናገር ይፈልጋል። ይህንን እንድናውቅም ይፈልጋል። ስለዚህ የገና በዓላችሁ ዛሬ ምግብ ከመብላት ወይንም ደግሞ ቁጭ ብለን እንዲና እንደዛ ነው ከማለት የተሻለው ነገር ቢኖር ስለሱ ማውራቱ የተሻለ ነው። ለጽድቅ ይሆነናል፣ ለክብር ይሆነናል። ምስክሮቼ ትሆናላችሁ ብሏልና ለምስክርነት እንሆናለን ማለት ነው። አንድ ነገር ተረዱ። ይህ ዓለም ታልፋለች። የዚህ ዓለም ነገር ሁሉ ይሄዳል። ነገር ግን እግዚአብሔር በድንቅና በታምር ሕይወታችንን ይመራል፣ ያስተምረናል፣ ያስኬደናል፣ ወደሚቀጥለው ምዕራፍ ያመጣናል። በእውነት መትረፍረፍ፣ ጤንነት፣ ሰላም፣ ድል፣ መከናወን፣ መረዳት፣ እውቀት፣ ጥበብ እነኚህ ሁሉ በዚህ በገና በዓል ላይ ይሆንላችሁ። እግዚአብሔር ይህ ዓመት የደስታ ያድርግላችሁ። የምትጎሉ አትሁኑ። ይህን የምትመለከቱ ሁሉ የምትጎሉ አትሁኑ። ከእናንተ ከቤተሰባችሁም አንዳችም አይጉዳል። ሰላም ይሁን። እሱ እንዳለ ሰላም ለተጨነቀች እንዳለ ሰላም ይሁን። ሰላም ለሁሉ ይሁን እንዳለ ሰላም ይሁን። በኢየሱስ ስም አሜን። መልካም የገና በዓል ይሁንላችሁ።